በሞተም ጊዜ ይመሰገናል። እግዚአብሔርን የሚፈራ ሰው መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። አካሉን በቁስል አለ፣ ግን ሀብቱም አልቆ ልጆቹም አልቀው ሰውነቱም ቆስሎ ማንን ይፈራ ነበር? እግዚአብሔርን ይፈራው ነበር። እግዚአብሔርን ሲፈራው ምን አደረገለት? መጨረሻ ላይ ሀብቱን ስንት ሰጠው? እጥፍ። ልጆቹንስ እጥፍ፣ እድሜውን ጨመረ። መጽሐፈ ኢዮብ ምዕራፍ 42 ላይ ተመልከቱ። እጥፍ ሰጠው እግዚአብሔር። እግዚአብሔርን መፍራት የፈራ ሰው መጨረሻው ያምራል። አሁን የምናየው ነገር ላይኖር ይችላል፣ እንዲያውም ጉዳት ሊሆን ይችላል። እግዚአብሔርን በመፍራት ብንቀጥል ግን ያጣነው ነገር ሁሉ እጥፍ ነው ይመጣል። ዳዊት መጨረሻው አማረ ይላል። ይትባረክ እግዚአብሔር አምላከ እስራኤል ዘወሀበ ለገብሩ ዘርአ ዲበ መንበርየ እንዘ ይሬእያ አዕይንትየ። ነቢዩ ዳዊት በሸመገለ ጊዜ ሞቱ ሲቀርብ ዓይኑን በዓይኑ አይቶ ልጁን አነገሰ። ዓይኔን በዓይኔ አሳይቶ ያነገሰልኝ፣ ያለ ዘር ያላስቀረኝ የእስራኤል አምላክ ይክበር ይመስገን። እግዚአብሔርን ብሎ ባለቀሰበት ዓይኖቹ ልጁን በዙፋን ላይ አይቶታል። እግዚአብሔርን የሚፈራ ሰው ዓይኑ ደግ ነገር አይቶ ይሞታል። ዓይናችን ክፉ ሳያሳይ ይደረጋል። እግዚአብሔርን መፍራት መጨረሻችንን ያሳምራል። እግዚአብሔርን አለመፍራት ለጊዜው ሊያስጨበጭብልን ይችላል፣ ሊያስወድሰን ይችላል፣ ወዳጅ ልናበዛበት እንችላለን፣ ሙቆን ደምቆን ልንኖርበት እንችላለን፣ ከፍ ባሉ ሰዎች ዘንድ ወዳጅነት ልናተርፍ እንችላለን። እግዚአብሔርን ሸውደን ያገኘነው ነገር ግን አንኮታኩቶ ገደል ይገባል። እርግጠኛ ሆኜ ነው የምነግራችሁ፣ እግዚአብሔር አይታለልም፣ ሰው አይደለም። በሰው ዘንድ ዘመን ለመወደድ የእግዚአብሔርን ቦታ እንዳናጣው እግዚአብሔር ይጠብቀን። ያው እግዚአብሔርን መፍራት መጨረሻው ያምራል። አባታችን አቡነ ተክለ ሃይማኖት ከዚያስ ምን አለ? በሞተም ጊዜ ይመሰገናል። በሞተም ጊዜ ይመሰገናል። ቁጥር 12 ላይ፣ ሲራክ ምዕራፍ 1 ቁጥር 12 ላይ መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። ጻድቁ አባታችን አቡነ ተክለ ሃይማኖት ዕድሜያቸው 99 ዓመት ነው አጠቃላይ። የኖሩት ግን በምንድን ነው? በመከራ ነው። መከራ ተቀብለዋል። ሰይጣን በድንጋይ ደብድቧቸው ያውቃል። ሌሊት ከሚጸልዩ በድንጋይ እስከይደቅ አጥሙ ይላል፣ አጥንታቸው እስኪደቅ ድረስ ነው የገረፋ የደበደባቸው። ሌሊቱን ሙሉ ያን መከራ ተቀብለዋል። አንድ ጠንቋይ 40 ቀን ሙሉ ደብድቧቸዋል። በየቀኑ 40 ቀን፣ 40 ቀን ሙሉ ይህን መከራ ተቀብለዋል። ንጉሱ ከ40 ክንድ ገደል ወርውሮ ጥሏቸዋል። ዛፍ ላይ አንጠልጥለው ሰቅለዋቸዋል። እግራቸው እስኪቆረጥ ድረስ ጸልየዋል። 40 ቀን እህል ሳይቀምሱ ቆይተው በ40ኛው ቀን ቅጠል ብቻ ቀምሰዋል። ይህን ሁሉ አድርገው መጨረሻ ላይ ጦር በፊታቸው ተክለው ወደፊት ሲሰግዱ የፊታቸው እየወጋቸው፣ ወደኋላ ሲሰግዱ የኋላው እየወጋቸው፣ ወደ ጎን ሲሰግዱ የጎን እየወጋቸው፣ ወደ ቀኝ ሲሰግዱ የቀኝ እየወጋቸው ተጋድለዋል። የዚህ ሁሉ መጨረሻ ምን ሆነ? ለፈሪሃ እግዚአብሔር ይሴሚ ደኃረ። እግዚአብሔርን የሚፈራ ሰው ምኑ ያምራል? ምኑ ያምራል? መጨረሻው። ተሰቃይተው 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 እግዚአብሔር በመጨረሻው ሰዓት ነሐሴ 23 ለ24 ሌሊት መጣ። እንዲያውም እሳቸው ምን አደረጉ መስላችሁ? ጌታን ከመውደዳቸው የተነሳ ጌታዬ ብትወደኝ ኖሮ እንዳንተ ተሰቃይቼ እንድሞት ታደርገኝ ነበር። ያንተን ሕመም ለምን አላሳተፍከኝም አሉ። ሊሞቱ በሕመም ትሰቃያለህ፣ ያችንም የኔን መከራ መሳተፍ አድርጌ እቆጥርልሃለሁ አላቸው። ደግሞ ምን አሉ እሳቸው? በሕመም ትሰቃያለህ ሲላቸው ግን ጌታዬ መልካም መልካም ልጆቼ ከኔ ጋር እንዲሄዱ አድርጋቸው፣ ያላፈሩትን ግን ያለ ፍሬያቸው ቁረጣቸው አሉ። ኃጢአተኞች ንስሐ ሳይገቡ እንዳይሞቱ ማለት ነው። ይህንን ጸልየው በዚያች ሕመም ተነደፉ።
ቃል ኪዳን ሰጣቸው። ገዳምህን እስከ ምጽአት ድረስ እጠብቅልሃለሁ፣ ስምህ ይጠራል፣ ለምእመናን መጠጊያ ትሆናለህ። ስምህን ለጠሩት፣ ገድልን ላነበቡ፣ ላዳመጡ፣ ለተረጎሙ፣ በንጹሕ ልብ ሆነው ለሰሙ፣ በዓልህን ላከበሩ እስከ 12 ትውልድ፣ እስከ 10 ትውልድ ድረስ እምርልሃለሁ። በአንተ ቃል ኪዳን ያመነውን ሳያፈራ አልቆርጠውም፣ ንስሐ ሳይገባ እንዳይሞት አደርጋለሁ። ገድልህ በተነበበበት ቦታ ሁሉ አጋንንት ፈጽመው አይቀሩም የሚል ቃል ኪዳን ገባላቸው። በኋላ ያው ነሐሴ 24 ቀን አረፉ። ክብር ተቀብለው የብርሃን ከተማ ተቀብለው ባረፈም ጊዜ በሞተም ጊዜ ይመሰገናል አለ እግዚአብሔር የሚፈራ ሰው። ዳዊት መጣ ክቡር ሞቱ ለጻድቅ እያለ እየዘመረ መላእክት እያሸበሸቡ የእግዚአብሔር ወዳጅ የተመሰገነ ነው፣ የእግዚአብሔር የጻድቅ ሰው ሞቱ በእግዚአብሔር ዘንድ ክቡር ነው እያሉ አእላፍ መላእክት እየዘመሩ የጻድቁ አባታችን የአቡነ ተክለ ሃይማኖት ነፍስ ብርሃን እንደውም ሲሞት እሳቸው ብለው ነበር፣ ጌታዬ ስሞት መንገድ ላይ አጋንንት እንዳያስደነግጧት ነፍሴን ከአንተ እስከምደርስ ድረስ ጠባቂ መልአክ ሚካኤል ሹምልኝ ብለው ነበር። ቅዱስ ሚካኤል ነፍሳቸውን እየመራ እየተዘመረላት ሄዱ። አባታችን እግዚአብሔር የሚፈራ ሰው ብሎ ያምራል። በሞተም ጊዜ ምን ያደርጋል? ይመሰገናል። ከሞቱ በኋላስ? ከሞቱ በኋላ ይህ ይመሰገናል። 12 ከዋክብትን ለኢትዮጵያ ያበረከቱ አባት ናቸው። 12ቱ ንቡራነ እድ የሚባሉት እነ እጨጌ ፊልጶስ እነ አቡነ አኖሬዎስ ቤተክርስቲያንን በትምህርታቸው እንደ 12ቱ ደቀ መዛሙርት ኢትዮጵያን እየዞሩ በኢትዮጵያ ውስጥ ጣዖትን ቅጥቅጥ አድርገው ያጠፉት ጻድቁ ተክለ ሃይማኖት ናቸው ይመስለኛል። በአንድ ቀን ብቻ እኮ 64,000 ሰው ነው ያጠመቁት በክርስቶስ። በሌላ ቀን 61,587 አስተምረው በክርስቶስ ስም የሚመለከውን ዛፍ ምን እያደረጉ የሚመለከው ለዛፉ የሚሰግዱትን ሂደው ዛፉ ሊሰግዱ ሲሉ ዛፉ ላይ ያለው ሰይጣን ኧረ እሱን ሰው አታምጡብኝ፣ እኔ ባልመጣ ዛፊቱን ነይ ይላት የለም ነው። በጌታ በኢየሱስ ክርስቶስ ስም አንቺ ዛፍ ተነቅለሽ ነይ። ዛፊቱን አስመጥተው አስፈልጠው ቤተክርስቲያን ሰርተው ይባላል። ጣዖቱን እያፈራረሱ ጠንቋዮችን እያሳመኑ ምድርን በወንጌል ያበሩ የኢየሱስ ክርስቶስን ስም እንደ ምርጥ ዕቃው ጳውሎስ ተሸክመው የዞሩ አባት ናቸው። የዚያን ዋጋ በገዳም ላይ መንፈስ ቅዱስ ረቦ ይኖራል። ገድል በተነበበበት ቦታ ረሃብ የለም። ይሄ እኔ አይቻልም። የአቡነ ተክለ ሃይማኖትን ገድል የሚያነብ ሰው ጾም አያድርም፣ ምንም በረከት አይታጣም። የምሬ ነው የምነግራችሁ። ለምን ተክለ ሃይማኖት ማለት ምን ማለት መሰላችሁ? ሲጀመር ተክለ ሃይማኖት ማለት ነው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። የማን ተክል ማለት ነው? የአብ፣ የወልድ። ይሄንን ስም ስንጠራ አድረው ያሉ እዚህ ስም ላይ ማን ናቸው? አብ፣ መንፈስ ቅዱስ። የተክለ ሃይማኖት ስም ሲጠራ በዚህ ስም ላይ የማን ስም አለ? የሥላሴ ስም አለ። ስለዚህ ምድሩን ይባርካል። ምድር ላይ ከተባረከ ምድር፣ ውሃው ላይ ከተነበበ ውሃው፣ ቤት ውስጥ ከተነበበ ቤቱን ይባርካል። የተክለ ሃይማኖት ስም የእግዚአብሔርን ስም የተሸከመ ስም ነው። ይህ ስም በተጠራበት እርግጠኛ ነኝ መፍትሄ ስራይ ምናምን ጥስ ምናምን ጥስ አትሉ። ይህ እንትን ምናምን ከጠንቋይ አትሂዱ። ፍትክ ብላችሁ ጸልዩ። የአባታችን ተክል ስታነቡት እንዲያውም ልንገራችሁ፣ ዝም ብላችሁ ታዝቡ። ኢየሱስ ክርስቶስ የሚለውን ስም እንደ ተክለ ሃይማኖት ያከበረ ሰው አይቻልም። በደንብ ነው ያከበሩት። እንዲያውም ምንድን ነው ያሉት? ኦ እግዚእ ኢየሱስ ክርስቶስ ሃይማኖቴኒ አንተ ምግባሬኒ አንተ። ጌታዬ ኢየሱስ ክርስቶስ ሆይ እምነቴም አንተ ነህ፣ በጎ ስራዬም ማን ነህ? አንተ ነህ፣ እኔ አይደለሁም። እምነቴም አንተ ነህ፣ በጎ ስራዬም አንተ ነህ። እንደ አባ ተክለ ሃይማኖት አቡነ ጌታችን ኢየሱስ ክርስቶስ ኢየሱስ ክርስቶስ የሚለውን ስም የጠራል የለም። ሙት አገኙ አልዓዛርን ያስነሳው ጌታ ኢየሱስ ክርስቶስ ነው፣ አንሳው። ውሃውን ጠጅ ያደረገው ጌታ ኢየሱስ ክርስቶስ ነው፣ ውሃ ስጥ። በጌታ በኢየሱስ ክርስቶስ ስም አንተ ጋኔን ውጣ። የክርስቶስን ስም ተሸክመው የዞሩ አባት ናቸው እና የተክለ ሃይማኖትን እያንዳንዳችሁ ሁላችሁ ብታነቡት በረከት ታገኛላችሁ። ከዛሬ ጀምራችሁ ማለት ነው። ከዛሬ ጀምራችሁ አንብቡ። እንዲያውም አንዱ ምን አደረገ ይባላል፣ እስቲ የተክለ ሃይማኖት ገዳም ውስጥ ረሃብ የለም ተብሏልና እስቲ ለያቸው ብሎ ጫካ ውስጥ ሄደና እንጀራ ከዚህ ካመጡ እናያለን ብሎ ጫካ ውስጥ ሄዳ ካለ ሲና እንግዲህ ሰው መሀል እያደረጉ የሆኑ ሽሮ ያበላኝ ሁሉ ተክለ ሃይማኖት አበሉ እየተባለ ነው እንጂ ጫካ ውስጥ አንድ እረኛ ፍየል ጠፍቶት ይመጣል። አንተ በዚህ ፍየል አላየህም በዚህ እያለ መጥቶ ፍየሉ ይገኛል። እንደውም ሰዓት ደርሷል ምሳ እንብላ ብሎ ከኳኳዳ ውስጥ ምሳ በላ። ፍየል ጠፍቶ ሲፈልግ ማለት ነው። እንዲያው እርግጠኛ ነኝ እኔ አባ ተክለ ሃይማኖትን አባታችንን ራሴ አውቃቸዋለሁ ሲያደርጉልኝ ማለት ነው። ፈትኑ። የተክለ ሃይማኖት ልጅ መሆን ከፈለጋችሁ ጠይቁና ፈትኗቸው። ማምላክ ምንም ነገር አቡነ ተክለ ሃይማኖት ተጠይቀው ማለት ደግሞ ሰው አይንቁ። በጣም ደግ ይሄ ሁሉ ቅድስና እያላቸው 99 ዓመት በሙሉ ከክርስቶስ ውጭ አፋቸው ሌላ ጠርቶ የማያውቅ እንደ ኤልያስ ለእግዚአብሔር አምልኮት ሲቀኑ የነበሩ እንደ ጳውሎስ በቅናት የሚሰብኩ እንደ ነቢያት በትንቢት የሚቃጠሉ እንደ ባይታውያን ዘግተው የሚጋደሉ አቡነ ተክለ ሃይማኖት እንደ መላእክት የሚያመሰግኑት እሳቸው ተጠርተው የሚሸነፍ ነገር የሚያሸንፈን ነገር የለም። እና ሁላችሁም አደራ የምላችሁ ንግድ ብትነግዱ ራሱ አንብቡ የእሳቸውን ስም። እግዚአብሔር ቃል ኪዳን ሰጥቷቸዋል። ስማቸው በተጠራበት በረከት አለ። የምትነግዱበት ቦታ ሄዳችሁ ባርኩልኝ በሏቸው፣ ይባርኩላችኋል። ስማቸው ባለበት በረከት አለ። ስማቸው ባለበት ጋኔን የለም። ለምን? የኢየሱስ ክርስቶስን ስም የተሸከመ ስም ነው። ይህንን የምነግራችሁ ፈሪሃ እግዚአብሔር እንዴት እንደሚያበዛ ማንን አየነው? ራሳቸው ምስክር ናቸው። የራሳቸው እናት አባት ምስክር ናቸው። ይህችን ብቻ ተናግሬ ትምህርቴን ልጨርስ። የአባታችን አቡነ ተክለ ሃይማኖት አባት ማን ይባላል? ጸጋ። እናታቸው እግዚአብሔር። ሞተሌም የሚባለው ንጉሥ እየማረከ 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 ከአባታችን ተክለ ሃይማኖት ከእግዚአብሔር ሰፈርና ከጸጋ ዘአብ ሰፈር ደረሰ። ጸጋ ዘአብን ወታደሮች እያባረሩ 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 ሲሉ ጸጋ ዘአብ ውሃ ውስጥ ገባ። ውሃ ውስጥ ቅዱስ ሚካኤል አቅፎ አምጥቶ አወጣቸው። እግዚአብሔር ግን ማርከው ወሰዷት። ማርከው ወሰዷና መልኳ ልዩ ስለነበረ ለንጉሱ ሚስት ትሁን ተባለ። እሷ ግን ምን ትል ነበር? ጌታዬ ከንጹሑ ካህን ልጅ ስጠኝ ብልህ ከዚህ ርኩስ ትሰጠኛለህ? ከንጹሑ ካህን እንኳን ከዚያ እንኳን ቢሆን የማይጠቅመኝ ልጅ ከሆነ ማኅፀኔን ዝጋው አላልኩም ወይ? እንዴት ከዚህ ትሰጠኛለህ? ሌሊቱን ሙሉ ስታለቅስ ስትጸልይ ሺህ በግ፣ ሺህ ፍየል፣ ሺህ ሙክት፣ ሺህ በሬ ታርዶ ያ ሁሉ ድግስ ተደግሶ መጨረሻ ላይ ለጣዖት አሰግዶ ሊያገባት ነበር። ድግሱ ተደግሶ ሲያበቃ ሊያሰግዳት ሲል መልአኩ ቅዱስ ሚካኤል መጥቶ በረቂቅ ክንፎቹ አፈፍ አድርጎ አቅፎ ወስዶ ባሏ ከሚያጥንበት መቅደስ አደረሰ። ወስዶ አቆመ። እሷ የዛ ጊዜ የቤተ መንግስት የንጉሱ ሚስት መሆን ትችላለች? አትችልም? እሺ ብትል ምን ይጎልባታል? ግን ማንን ትፈራ ነበር? እዚያው የወለደችው ስንት ልጅ ነው? አንድ ልጅ ነው። ግን እግዚአብሔርን የሚፈራ ሰው መጨረሻ ያምራል ተብሎ የለ። ይኸው አንድ ልጇ ከሺህ ልጅ የበለጠ ሆነ። ዓለምን ሁሉ ስሙ ያካለለ ልጅ ወለደች። ማንን ስለፈራች ነው? ከዚያ ሳይዳ የቤተ መንግስት ልብስ እንደለበሰች ናት። በሴቶች መቋሚያ ቆማ እሱ እየዞረ ሲያጥን አገኛት። አንቺ ሰው ከነገስታት ወገን ትመስያለሽ አላት። አዎ ከነገስታት ወገን ነኝ። ያው የሞተለኝ ወታደሮች እንደዚህ እያባረሩኝ እዚህ ደርሼ ነው እንጂ አሁን ምን ሆነሽ መጣሽ ነው? ጸጋ ዘአብ የሚባለው ካህን ሚስቱን ሞተለሚ ማርኮበታል ሲባል ሰምቼ ለእሱ ሚስት በሆነ ማናት እንደዛ የምትለው ራሷ እግዚአብሔር ማለት ነው። ኧረ እግዚአብሔር ይመልስለታል፣ እሱስ ለሚስቱን ይመልስለታል። እሱም እሷ ትመጣለች እንጂ የፈለገ ሌላ ሰው አላገባም ሲል ሰምቼዋለሁ አለ። ኧረ አግብቷት የለ ሞተለሚ እኮ አግብቷታል። እግዚአብሔር ያሰስል ዝሙተኪ፣ እግዚአብሔር ዝሙትሽን ያስወግድልሽ። እሱ እኮ ካህን ነው። እሱስ ከሞት በኋላ ቢሆን እግዚአብሔር አስነስቶ ያመጣልኛል ሲል ሰምቼዋለሁ። ደግሞ ድምፅሽ እሷን ይመስላል። አይ ሰው መቼስ በድምፅ ብቻ ሳይሆን በመልክ ሲመሳሰል ብላ መጨረሻ ላይ እኔ ነኝ አለችው። እሱስ ቢሆን ማንን ፈርቶ ነው እንደዚህ ያለ? አቤት ባልና ሚስት እንደው በቁጥጥር ይድናል ብላችሁ ነው ትዳር አይድንም። የሚድነው በምንድን ነው? እግዚአብሔርን ካልፈራ ሰው ተቆጣጥሮ ሰው ይጠበቃል?
አይጠበቅም።
ሰውን የሚጠብቀው ማንን መፍራት ነው? እግዚአብሔርን ፈራ ያ ካህን። ከዚያሳ ሚስቱ እንደሆነች አወቀ። ተጨዋወቱ። መጋቢት 24 ቀን በዚህ እግዚአብሔርን መፍራታቸው አቡነ ተክለ ሃይማኖት ተጸንሰዋል። እግዚአብሔርን ስለፈሩ ሲለምኑት የኖሩትን ልጅ አገኙ። ሌሊት በራእይ ካልጋቸው ስር ፀሐይ ሲወጣ አየች እሷ። የብርሃን ምሰሶ ተተክሎ በዚያ ከዋክብት ከበው። ከዋክብት የተባሉ ተክለ ሃይማኖትን የመሰሉ ልጆቻቸው ናቸው። እነ እጨጌ ዕንባቆም በግራኝ መሐመድ ዘመን ግራኝን እንኳን ሲከራከሩ የነበሩ ከዋክብት ማለት ነው። ፀሐይ የተባለ ልጅሽ ነው፣ ዙሪያውን የከበቡት ደግሞ ንጹሐን ልጆቹ ናቸው ብሎ ተረጎመ። ይኸው እነ እጨጌ ዕንባቆም ገድላችሁ መጽሐፉን ገድላችሁን ገዝታችሁ ማንበብ ትችላላችሁ። እጨጌ ፊልጶስ ገድላቸውን ገዝታችሁ ማንበብ ትችላላችሁ። ጳጳስ ሁኑ ሲባሉ የእሳቸው ልጅ እጨጌ ፊልጶስ እኔ ጳጳስ አልሆንም፣ ከእኔ ጉዳይ ይዘው ሲመጡ የአባቴ ገዳም ከተማ ይሆንብኛል፣ ሹመት ከተሾምኩ ብለው እምቢ ያሉት ከዋክብት እነዚህ ናቸው። የእነዚህ አባት ለመሆን በቁ። ይህን ያደርግ የተወለደ ጊዜ ልጃቸው በሶስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ከሕፃናት አንደበት ምስጋናን አዘጋጀ ይላል ዳዊት መዝሙር 8 ላይ ብሎ ቀደሰ ብሎ አመሰገነ። እናት ኧረ ልጄ ይሄ የአባትህ ስራ ነው፣ ያንተ ስራ ጡት መጥባት ነው ብላ መልሶ እንዲህ አለ። ቸገራት። በቸገራት ጊዜስ ልጁ ያለቅሳል። ዝክር የሚዘክሩበት አጥተው ነው። አባታችን ተክለ ሃይማኖት ሲያለቅስ ይሄ ልጅ ምንድን ነው የሚያለቅስ? ጣቱን እየጠቆመ አፉን አልፈታም። ወደ ቤት ያለቅሳል። ቤት አስገቢ ነው። ውጭ ፀሐይ ያሞቀችው ሲገባ ቁና አለ፣ ትንሽ ስንዴ ያለ ቁና። ድንገት የሚጫወት መስሎ ሲነካው ስንዴው ሞላ። ማን ሞኝ አለ ደግሞ ሌላ ቁና ማምጣት ትንሽ ነው። ከዛ የአቡነ ተክለ ሃይማኖት ልጅ ማስነካት መሙላት፣ ከዛ መክፈት፣ እንደገና ደግሞ ማስነካት መሙላት፣ እንዲህ ያደረጉ ናቸው። ጻድቁ እግዚአብሔርን የሚፈራ ሰው
መጨረሻ
ያምራል ነው። በትዳራቸው እግዚአብሔርን የሚፈሩ መጨረሻቸው አምሮ እንዲህ ያለ ልጅ ወለዱ። ልጃቸው እግዚአብሔርን የሚፈሩ ጻድቁ ተክለ ሃይማኖት ደግሞ እንዲህ ያሉ የዓለም አባት ለመሆን በቁ። እነዚህ የአቡነ ተክለ ሃይማኖት ስድስት የሕይወት ምክሮች ናቸው። እግዚአብሔርን ፈርተን መጨረሻችን ለማማር አሟሟታችን ያሳምራል። ወስብሐት ለእግዚአብሔር።
ቃለ ያሰማል።
መድኃኔ ዓለም ራሱ ቢወርድ መላእክትን መጥተው ቢያስተምሩ ሊመለስ ሊድን አይችልምና ለአባቶቻችን የሰጠውን ጸጋ ለእኛም አድሎ አባታችን ትምህርት 30፣ 60፣ 100 ፍሬ እንድናፈራበት እግዚአብሔር ይፍቀድልን። በገዳሙ ውስጥ በጉባኤ ቤቱ ስንት ሊቃውንት ዕለት ዕለት ከጠዋትም ከማታም እንዲለዩአቸው የማይፈልጉ ብዙ ክርስቲያኖች ተስፋ ቆርጠው በትምህርታቸው በጸሎታቸው ለመጽናናት ቦታውን ከሩቅ ሀገር ከባህር ማዶ ሳይቀር እየመጡ በተስፋ እየተጠባበቁ አሁን ለማግኘት ዛሬ ለመመከር ራሳቸውን ለማስመርመር ብዙ የሚናፍቁትን ሰዓት አባታችን ለእኛ በመስጠት ከዚህ ቦታ ላይ በመገኘት እንዲህ በቃለ እግዚአብሔር የተራበችውን ነፍስ እንዲመግቡ እንደ ቅዱስ ጳውሎስ እርሳቸውን ስለሰጠን አምላከ ተክለ ሃይማኖት ይግባው። እልል ብላችሁ አመስግኑ። ይህ የፈውስ መንፈሳዊ ቤተሰብ ከዚህ በላይ ልዩ ጉባኤ በማዘጋጀት ቦታውን በማስፋት በዚህ ብቻ መመጠን ሳይሆን ወደ አውደ ምሕረት በመውጣት የአባታችን ትምህርት በየወሩ በሚገባ እንድናጠናክር ራሳችን 10 አምስት ሰው ሁለት ሶስት ሰው በመያዝ ይህን የመሰለ መንፈሳዊ ምግብ እንድንመግብ አደራ አለብን። እኛ ብቻ ድነን፣ እኛ ብቻ ከብረን፣ እኛ ብቻ መንግሥተ ሰማያትን መውረስ ሳይሆን ብዙ ቦታ ላይ ያሉ አባታችንና ትምህርታቸውን የሚናፍቁ ስላሉ እነርሱንም በመጋበዝ እንድናድናቸው እግዚአብሔር ያበርታል። እንዲያው የዕለት የዕለት ምግባችን ሊሆን የሚገባው ፈውስ መንፈሳዊ የ YouTube channel የነፍሳችን ዋና ምግብ ነው። ይህን ሳያይ የሚያድር ሰው መጋቤ ሐዲስ እሸቱ የርዕሰ ሊቃውንትን ትምህርት ሳትሰሙ ከምታድሩ እራት ሳትበሉ ብታድሩ ይሻላቸዋል ያሉት እውነታቸው ነው። እና ታላላቅ መሪዎችም ይህን ትምህርት በጣም ይፈልጉታል፣ በጣም ይወዱታል። ጊዜ ሲያገኙ ራሳቸውን ደብቀው የሚመከሩበት የሚገሰጹበት ትምህርት ነው እና ላልሰሙት ማሰማት፣ ላወቁት ማስተዋወቅ፣ ራሳችን ደግሞ በሚገባ የዕለት ምግባችን አድርገን መጠቀም ይኖርብናልና በዚህ ትምህርት ሳናገኛቸው በትምህርቱ ደግሞ የበለጠ ከቤታችን ተቀምጠን ስለምንማር ይህንን ቻናል በሚገባ እየተከታተልን የታሰበውን ፕሮጀክት ዳር ለማድረስ ኃላፊነት ባለቤትነት አለብንና እግዚአብሔር መጨረሻችን ያሳምርልን። አሁን ጸበል ጸዲቁ ይሰጥ፣ ጊዜያችንም እየመሸ ስለሆነ እናንተ እየሰጣችሁ አንድ መዝሙር በጋራ እንዘምር።
ተክለ ሃይማኖት የመምህራን ናቸው። ተክለ ሃይማኖት የመምህራን ናቸው። ለዘላለም ለዘላለም ያበራል ስራቸው። ለዘላለም ለዘላለም ያበራል ስራቸው። ለዘላለም ለዘላለም ያበራል ስራቸው። ለዘላለም ለዘላለም ያበራል ስራቸው። ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ሐዋርያ ሐዋርያ ዘኢትዮጵያ፣ ሐዋርያ ሐዋርያ ዘኢትዮጵያ፣ ሐዋርያ ሐዋርያ ዘኢትዮጵያ፣ ሐዋርያ ሐዋርያ ዘኢትዮጵያ። ታማልደናለች፣ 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 ታማልደናለች ማርያም፣ ማርያም ቤዛዊተ ዓለም፣ ማርያም፣ ማርያም ቤዛዊተ ዓለም። ማርያም